የሚከፈለኝ ደሞዝ ቤተሰብ አለ የምረዳው ቤተሰብ አይበቃኝ አለ። እና በዛ ምክንያት ጠላ ጀመርኩ። እንዴት ነው ጠላው? አሪፍ ነው?
ቆንጆ ነው።
ሙሉ መሬት ሰጠኋት ለአንድያ በቃ ዞሬ መሬቷን ላልጠይቅ ምን ላል ሰጠኋት። ግንጡን እረግጠዋለሁ፣ እባቡን እረግጠዋለሁ። ባህር እንኳን ገብቼ ስዋኝ እንኳን ዘንዶ ጎን በጎን ይሄዳል። ይጠራጠሩኛል፣ ያበላሽብኝን እያሉ የሚጠራጠሩ ሰዎች አሉ። አንዳንዴ ደግሞ በቃ በጣም ደስ ብሎ የሚያሰሩ ያሉ። ኩንታሉን እየቀደድን 3 ቀን ሽንኩርት በላን። ሶስት እስከሚይዘኝ ድረስ አስብ።
ሰማኝ በለው።
አዎ ሰው በጣም የጠላ አዎ ቡልቡላ ነው።
ቡልቡላ ነው እሱ ቤቱን አውቀዋለሁ። እሱ ቡልቡላ
ይሄ የጠላ ደንበኛ ትልቁ ደንበኛ እሱ ነው።
ልክ ጠጅ የሚጠምቀው እሱ ነው፣ ጠላውን የሚያዘጋጀው እሱ ነው ሲባል ምን ይላሉ ሰዎች? የተለየ ነገር ምን አጋጥሞ ያውቃል?
እኔ እሄዳለሁ ግን እግዚአብሔር በሚያውቀው ደግሞ በረከት አስይዞ ይሰደኛል። እኔ አላውቀውም በሰአቱ ማመጣውን በረከት።
Okay፣ በስንቱ ድራማ ላይ ክሮቹ ይመጣሉ አንተ ጋር?
አዎ ይመጣሉ። በጣም እነሱ አሁን እንዲቋረጥባቸው አይፈልጉም። እነሱ መጥተው የሉ ማለት አልችልም። እግዚአብሔር
በማይሳቅ ነገር አታስቀኝ።
አይ ከምሬ እኮ ነው፣ ቀልድ አይደለም።
ሱስ ያዘህ 3 ቀን በልተህ?
አዎ በ3 ቀን ሱስ ያዘኝ። ትምህርትም እየተማርኩ ነው።
ምን እየተማርክ ነው?
ወጌሻ።
እንዴ! አሁን እንዴ! ሰላም ጤና ይስጥልን፣ እንደምን ቆያችሁ ውድ የሸማ ቲቪ ዩቲዩብ ቻናል ቤተሰቦች። ዛሬ በሸማ ቲቪ ለየት ባለ መልኩ ማህበራዊ ሚዲያ ላይ በርካታ ከምግብ ዝግጅቶች ከመጠጥ ዝግጅቶች ጋር በተገናኘ በርካቶችን ታውቃላችሁ። ብዙ ሰዎች በዚህ ስራ ላይ ይንቀሳቀሳሉ። ብዙዎቹ ሙሉዎቹ ማለት ይቻላል ግን ሴቶች ናቸው። ሴቶች ናቸው በብዛት በማህበራዊ ሚዲያዎች ላይም እንዲሁም በሌሎች የተለያዩ የመጠጥ ምርቶችን በመስራትና በማስተዋወቅ የሚታወቁት። ከነዛ መሀል ግን አንድ ወንድ አለ፣ ብዙዎች ታውቁታላችሁ። ማህበራዊ ሚዲያ ላይ አለም ነው፣ ጠላ ጠማቂው በሚል ቅጽል ስም ታውቁታላችሁ። ዛሬ እንግዳችን ነው። የአለምነውን ጠላና ጠጆች እዚህም አሉ። እነሱን እየቀመስን ለየት ለየት ያሉ ከእሱ ጋር በተገናኙ ጨዋታዎች እንጫወታለን። አብራችሁን ቆዩ። አለም ነው እንኳን ደህና መጣ።
እንኳን ደህና ቆየህ።
ሁሉ ሰላም ነው?
እግዚአብሔር ይመስገን።
መጀመሪያ በቃ ተንደርድሬ የምገባው የነበረው የፈለግኩት ጥያቄ ሰሞኑን እያየው ነበር። በጣም ጠላውና ጠጁ ቀጭን ነው እየተባለ ነበር።
አዎ ይኸው እንግዲህ የምታየው ነው ጠጅና ጠላው።
አዎ፣ አይ ቀጭን አይደለም አይደል ስናየው።
ኧረ ያው ምን አለ መሰለህ አሁን ጠላ ቀጭን የሚባለው ፊልተር ጠላ በባህሪው እንደዚህ ነው ሲቀዳ ስር ላይ የሚዘቅጥ እንትን አለ አተላ። እሱን ካልቀላቀልኩ ካልደባለቅኩ በስተቀር ኖርማል ጠላ ከቀዳው ቀጭን ነው የሚመስለው። ስትቀምሰው ነው ጠላው የምታውቀው። እና ያልቀመሰ ሰው ነው እንዲህ ያሾሻል።
ስለዚህ ለእነሱ መልስ ምንድነው?
ያው ቅመሱት፣ ቅመሱና አስተያየት ስጡ ነው የምላቸው።
አዎ አይ የዚህ ከቀጭነቱ ጋር በተገናኘ ትንሽ ከሰዎች ጋር በማህበራዊ ሚዲያም እየመለስክ ነበር መልሶች ሰሞኑን እና ቀጭን ነው እያሉ።
አዎ እየመለስኩ ነበር። አዎ ያልቀመሱ ስለሆኑ ኑ ልጋብዛችሁ ብያለሁ። ራሱ የሆነ ሰዓት ላይ ኮሜንት የተወሰነ ኮሜንት እንዳነበብኩኝ በቃ ኑና 10 ሰው ልጋብዝ ቅመሱና እዛ መልሳችሁ ደግሞ አስተያየት ትሰጣላችሁ ብዬ ተናግሬ ነበር። ግን የመጣ የለም።
አዎ የመጣ የለም።
ስራ የማይሰራ ሰው መቼም ይተችሃል።
እንዴት ነው በደንብ አሁን በእኛ ሀገር የሚታወቀው አይደለም ጠላና ጠጅ መጥመቅ፣ ምግብ መስራትም አሁን አሁን እየተለመደ መጣ እንጂ ትንሽ ማህበረሰቡ የሚሰጠው ነገር ወደ ሴቶች ያደላል። እና አንተ እንዴት ይህንን መስራት ቻልክ? ከዛ ደግሞ እንዴት ወደ ንግድ ሀሳብ ደግሞ ቀየርከው?
ይሄን መስራት የቻልኩት 2013 ላይ ነው። እና በዛ ሰዓት ላይ ጥበቃ ነበር የምሰራው። የሚከፈለኝ ደሞዝ ቤተሰብ አለ የምረዳው ቤተሰብ አይበቃኝ አለ። እና በዛ ምክንያት ጠላ ጀመርኩ ማለት ነው። ባልትና በርበሬም ሽሮም እና ጠላ ጀመርኩኝ።
Okay፣ ባልትናም እና ሽሮና በርበሬም ታዘጋጅ ነበር?
አዎ አለኝ። አዎ እሱን ጀመርኩኝ። አሁን እሱም ደግሞ በቃ አይበቃም ስልህ ስለማልታወቅ የሚያውቁኝ ሰዎች ናቸው እየደወሉ የሚያዙኝ። አንዳንዴ ታዛ ጠላ እየጠመቅኩኝ እስከ 80 ሊትር እስከ 100 ሊትር ደፍቼ አውቃለሁ። ጠላ አይሸጥ ብሎ ማለት ነው። እና በዛ በዛ ለመድኩት።
ከዚህ በፊት ማህበራዊ ሚዲያ ላይ ቀርበህ ነበረ? ከቤተሰብን አንተ አሁን ስንት ቤተሰብ ነው የምታስተዳድረው?
አምስት።
ሙሉ ለሙሉ በዚህ ስራ ማለት ነው።
አጠቃላይ ቤተሰብ አሁን እኔ ጋር ካሉት ጋር አንድ ስምንት ይሆናሉ ማስተዳደራቸው።
አዎ ከዚህ በፊት ቀርበህ ነበር? እህትህ አለች አሁንም?
አሉ እህትና ወንድሜ አሉ።
እነሱን የምትረዳው በደንብ ታሪካቸው የሆነ ሰዓት ወጥቶ ነበር አይደል? በተለያዩ ሚዲያዎች ወጥቶ አሁን እንዴት ሆኑ እነሱ?
እግዚአብሔር ይመስገን ደህና ናቸው።
አንተ ጋር ነው የሚኖሩት። አሁን አግብተሃል?
አግብቻለሁ እግዚአብሔር ይመስገን።
እስቲ ንገረኝ የዛ ሰዓት የነበረው አለሙና እስቲ አስታውሳቸውና በሰአቱ የተወሰነ ምን እንደነበር አሁን ደግሞ ያለው አለም ነው ልዩነታቸው ምንድነው? በዛ ሰዓት የነበረውስ ነገር ምንድነው? አሁንስ ምን ላይ ነው ያላችሁት እናንተ?
እንግዲህ በዛ ሰዓት እህትና ወንድሜ ከእኔ ጋር እንዳደረጋቸው ያደረገ አንድ መንገድ እናታችን 2003 ዓመተ ምህረት ነው የሞተችው። ከዛ በኋላ ፋዘር በጣም ተሰቃይቶ ነው ያሳደገን። በዛ ሰዓት በዛ መሃል ላይ እኔ ማዘር ትምህርቴን አቋርጬ ወረበራ ሁመራ የሚባል ቦታ አለ ሄድኩኝ። በጣም ብዙ ፈተናዎችን አሳልፌያለሁ እዛ ቦታ ላይ።
ሁመራ
3 ቀን ሽንኩርት በልቼ አድሬያለሁ ቀይ ሽንኩርት። ቁርስም ምሳም እራትም።
ያለ ጥሬውን ማለት ነው።
ጥሬውን ነው በቃ። ገላባት የሚባል ቦታ ሱዳን ገብተን ማለት ነው። ከዛ ቦታ ላይ ገብቼ 3 ቀን በልቻለሁ። እንደዛ ሁሉ ፈተና አሳልፌ ነው እና እንደዛ ብለን ደግሞ ፋዘር በጣም ይሰቃይ ነበር እህቴና ወንድሜ ትንሽ ትንሽ ያማቸው ስለነበረ። ሀኪም ቤት አንደኛውን በዚህኛው ትከሻው አንደኛውን በዚህኛው ትከሻው ተሸክሞ ነው የሚመላለስ የ3 ሰዓት መንገድ በእግሩ። አጠቃላይ 6 ሰዓት መንገድ ነው ሲሄድ 3 ሰዓት ነው የሚፈጀው ሲመለስ 3 ሰዓት 6 ሰዓት መንገድ ነው በእግሩ የሚሄደው ሁለት ልጅ ተሸክሞ በጣም ዋጋ ከፍሏል ለኛ። ከዛ አዲስ አበባ መጣሁ 2007። በቃ አዲስ አበባ መጥቼም ደግሞ የማስበው ነገር አልተሳካልኝም እኔ ሀሳቤ አባቴን ከዛ ድካም ማሳረፍ ነው ምኞቴ ማለት ነው። ያው ሆቴል ገባሁ አይሳካም ብሩ አይያዝም ምንም ባግዝም እየላኩ ባግዝም ግን አይሳካልኝም። እዛ ሆቴል ስራ ሁሉ 2013 ላይ ተውኩትና ጥበቃ ገባሁ። ጥበቃ ገብቼ እየሰራሁ ደሞዜን ለቤተሰብ እልካለሁ። ቀን ቀን ሲሚንቶ እየተሸከምኩ ድንጋይም እየተሸከምኩ ቦሎኬት እየተሸከምኩ ደግሞ የማገኛትን ገንዘብ ደግሞ ለራሴ ደግሞ ለምበላው ምግብ አደርጋለሁ። እንደዚያ እያልኩት በቃ ምንም ሊበቃልኝ አልቻለም ገንዘቡ ማለት ነው። አጋጣሚ ስካፌር ሸፍ እየተማርኩ ነበረ።
ስካፌር ተማርክ?
አዎ። እየተማርኩ 3 ወር እና እንደተማርኩ አንድ አመት የተማርኩት 3 ወር እንደተማርኩት በቃ እስኪ እናንተ ፈጠራ ስራ ፍጠሩ ተባልን ማለት ነው። በመሃል ላይ ይሄን ጠላ ጀመርኩት። ወይንና ጉደርና ጠላ ነው የጀመርኩት በሰአቱ።
ወይን መስራት?
አዎ ወይን ሰባት አይነት ቅመም አሉት እነሱን ቀምሜ ወይን ሰራሁ በጣም አሪፍ ሆነ። በሱ ጀመርኩኝ። ከዛ ጠላውን ጀመርኩት።
አዎ የዛ ሰዓት ምን ላይ ነበር የቀረብከው? ትልቅ ሚዲያ ላይ ቀርበህ ነበር አይደል በወቅቱ?
ኢቢኤስ።
አዎ። አሁን የዛ ሰዓት ከነበራችሁበት ነገር እህትህና ወንድምህ አሁንስ እንዴት ናቸው?
አሁን እግዚአብሔር ይመስገን፣ እግዚአብሔር ይመስገን በጣም ደህና ነን።
ለውጥ አለ?
ኧረ እግዚአብሔር ይመስገን በጣም።
የዛን ሰዓት ትንሽ ነገሮች ልክ አልነበሩም መሰለኝ።
አዎ በጣም ስልህ የምሰራውና የምንኖረው ኑሮ እኩል አይመጣም ነበር። ችግር ነበር አንደኛ ቤት ተከራይተን ስንኖር በጣም ጥላቻ አለ ልጅ ይዘህ ምናምን ቤት መከራየት በጣም ከባድ ነው። በቃ ውጣ ይሉሃል እንደዚህ እሳቱን ቶፍ ለኮስክ እንደዚህ ውሃ ደፋህ እንደዚህ አደረግክ ኩታራዎች እንደዚህ አደረጉ ይሉሃል። በጣም ከፍቶኝ ነበር በዛ ሰዓት። ግን እግዚአብሔር ይመስገን አሁን ያው ጥሩ ቦታ ላይ ነው ያለሁት።
እስቲ እንዴት ነበር ይሄንን መስራት የቻልከው? ክህሎቱን ከየት ነበር ያገኘኸው?
ከእግዚአብሔር። ከእግዚአብሔር ነው ያገኘሁት።
እግዚአብሔር ይሰጣል ብለህ ነው የምታስበው ይሄንን መስራት ጥበብ ነው?
አዎ እንግዲህ ጥበብ የእግዚአብሔር አይደለ መክሊት የሚሰጠን እግዚአብሔር ነው። እግዚአብሔር ነው የሰጠኝ እንግዲህ ያው እግዚአብሔር ይሰጥሃል ግን አንተ በመልካም ነገር ከተጠቀምክበት በመልካም ትጠቀምበታለህ። እንዳንተ አጠቃቀም ነው እንግዲህ። እንጂ የትም አልሰለጠንኩም አልተማርኩም ምን አላልኩም ስለ ጠላ ስለ ጠጅ የትም አልተማርኩም። እግዚአብሔር ነው የሰጠኝ።
ብለህ ነው ያወቅከው?
አዎ ምንም በቃ የተማርኩት ነገር የለም በጣም ችግር ላይ ነበርኩ እግዚአብሔርን እለምነው ነበር ምን አለ የራሴን ስራ ሰጥተኸኝ ቤተሰቦቼን እንደዚህ አባቴን እንደዚህ ባደርገው ባሳልፍለት። አንተ አባትን እርዳ እንዲህ ትል የለ መጽሐፍ ቅዱስ ላይ ይላል። ለምን ዛራ እንደዚህ ፍላጎት እያለ ሌላ አታደርግልኝም እያልኩ በጣም ገዳም ለገዳም እዞር ነበር በጣም ጻድቃኔ ሄጃለሁ ሰሚነሽ ኪዳነ ምህረት ዋልድባ አልቀርም። ገዳም አልቀርም። እና እየሄድኩ አለቅሳለሁ። የሆነ ሰዓት ላይ ግን አባቴ በሬ ግዛልኝ አለኝና የዚህን ጠጅ ደግሞ ጥበብ እንድነግርህ ነው። በሬ ግዛልኝ አለኝ ጅሩ አርሴማ ገዳም ሄደን ነው። እዛው ገዳም ፊት ነው የጠየቀኝ እና እዛ አንድ ብር አልነበረኝም አካውንቴ ላይ 15 ብር ምናምን ነው ያለው። ብር የለኝም የዛ ሰዓት። ከዛ እሺ ነው ያልኩት እምቢ ማለት አልቻልኩም በቃ በጣም ከባድ ነው እምቢ እንዳልለው የአባቴን ፊት ጠቁሮ ማየት አልፈልግም እሺ ነው ያልኩት። እሺ አልኩትና በጀርባ ዞሬ አለቀስኩ በጣም ነው ያለቀስኩት።
እዛው ቤት ገዳም ውስጥ?
አዎ እዛው ገዳም ውስጥ እግዚአብሔር ሆይ እንግዲህ የአባቴን ደስታ የምታሳየኝ ከሆነ አሳየኝ፣ አለዛው ግን እኔ አልቻልኩም ብዬ በጣም አለቀስኩ። ወዲያው በሶስተኛ ቀን ወጣው። በወጣው በሶስተኛ ቀን ደግሞ ክፍለ ሀገር ፋዘር 2 ኪሎ ማር አምጥቶልኝ ነበር። እሷን እየበጠበጥኩኝ ጠጅ አላውቅም በዛ ሰዓት እንግዲህ ጠጅ እየሰራሁ ነው። የጠጅ አሰራር ያሳያችሁ ጠጅ የምትፈልጉ ደውሉልኝ ቲክቶክ ላይ ለቀኳት ማለት ነው። ወዲያው ተደውሎልኝ የ80,000 ብር ስራ ታዘዝኩ።
ኧረ እባክህ።
እግዚአብሔርን ለዚህ ነው የእግዚአብሔር ስራ ነው የምልህ ያለሁት። ዝም ብዬ በምክንያት ነው የምናገረው፣ ዝም ብዬ አይደለም።
በዛች
በዛች በ2 ኪሎ ማር በመበጥበጤ የ80,000 ብር ሳምራዊት ትባላለች አዘዘች ሰርግ። ያን ብር ተቀብዬ 35,000 ብር በሬ ገዛሁላት ለአባቴ። በ3 ቀን ውስጥ ማለት ነው። ባልኩት በ3 ቀን ውስጥ።
ተአምር ነው።
አዎ። እና የእግዚአብሔር ስጦታ ነው፣ የትም አግኝቼው አይደለም፣ እግዚአብሔር ነው የሰጠኝ። እግዚአብሔር ለሱ ክብር ይስፋ።
አዎ፣ አይ ይገርማል። እስቲ ከዛ በኋላስ ጠላውን መጥመቅ ደግሞ ስትጀምር አሁን በየቤቱ ተመላላሽ አይደለ? ምን በተለምዶም ወንድ ላጤ ሲኮን እንደዚህ ሲኮን ተመላላሽ ሰራተኛ ይኖራል። ወንድ ላጤ ያልሆነበት ቤት አንዳንድ ቤት ተመላላሽ ሰራተኞች ምናልባት ቃሉ ነው እንጂ የሚሰሩት ስራ ትልቅ ነው። ምግብ ያበስላሉ፣ እንደዚህ አይነት ነገሮች ቤት ያጸዳሉ። እና አንተ በተመላላሽነት ጠላ ጠምቀሃል በየሰው ቤቱ? ማለት ቤት ሳይሆን ሰው ቤት ሄደህ ጠላ ጠምቀሃል?
ጠላም ጠጅም።
እንደሱ ጠምቅ ነበር?
አዎ ጠምቄያለሁ። በችግር ሰዓት አዎ፣ ስራ የለኝ ሲሆን አዎ ቪዲዮ ራሱ ሰርቼ እንደዛ ብዬ ሰርቼ ሄጄ ጠምቄያለሁ።
ስንት ቦታ ጠመቅክ?
ኧረ ስንት ቦታ ይባላል ብለህ ነው?
ብዙ
ቦታ ነው።
50 60?
እንጃ ሀሳብ ላይ አይሆንም ብለህ ነው። ያው በሰአቱ ችግር ላይ ስለሆንኩኝ የሚከፈለኝ ብር ብዙ አይደለም።
ምን ምን ይዘህ?
የሚገርምህ አንዴ 400 ሊትር ጠጅ ለመስራት ገና እኛውን አሁን እንደ ያን ነገር የአንድ ሰርግ እንደሰራው ስለማላውቀው ምን ያክል ክፍያ እንደሆነ 400 ሊትር ጠጅ በ3,000 ብር ሰርቻለሁ። አላውቀውም ክፍያውን ታውቃለህ። አስበው ቢያንስ 400 ሊትር በ3,000 ብር ማለት ነው።
400? ሂሳቡ አሁን ስንት ነው?
ትራንስፖርቱ ቢያንስ 1,500 ብር ይፈጃል የምመላለስበት። አሁንማ 415,000 ብር 20,000 ብር ነው የምሰራው።
የዛ ሰዓት ሳታውቅ በቃ ግድ ነው ኑሮን ለማሸነፍ።
ኑሮ ለማሸነፍ አላውቅም። እኔ የማውቀው ምንድነው የእለቱን አግኝቼ ለእህቴ ለወንድሜ ማድረግ ለአባቴ ማድረግ ነው የሚታየኝ። ያ ነው የሚታየኝ እንጂ ምን ያክል ወጪ አለው የወደፊቱን ወጪ አላሰብኩትም። ትራንስፖርት ምን ያክል ያወጣል ምናምን አላሰብኩትም። እሱን እንደዛ ሰርቻለሁ።
ስትሄድ አሁን ሰዎቹ ቤት ለምሳሌ አንድ አሁን ላይ ያው ራስህ አዘጋጅተህ ነው አይደል የምትልከው?
አሁን አዎ።
በፊት ግን ሰዎቹ ቤት ሄደህ ጠላ ስትጠምቅ ወይም ጠጅ ስታዘጋጅ ምንድን ነበር እቃዎች ነበሩ ራስህ ይዛቸው የምትሄዳቸው?
የኔ እቃዎች አሁን ሽርጥ ምናምን ነው። ከዛ ውጪ ግን እነሱ የሚያዘጋጁ እቃውን አንድ ሁለት ቤት ላይ ነው በርሜል ጭኛለሁ፣ በርሜል ይዤ ሄጃለሁ።
ምን?
በርሜል።
በርሜል።
ከዛ ውጪ ግን እኔ ሽርጥ ምናምን ይዤ የምሄደው እንጂ እቃ አልወስድም።
ሰዎች ምን ይላሉ? አሁን ቤተሰብ ይኖራል፣ ያው ያዘዘ ሰው ያውቃል ሲጠራ፣ ግን ድግሱ ሲኖር ደግሞ ያው ድግስ ቤት ሰው አይጠፋም አይደል? ልክ ጠጅ የሚጠምቀው እሱ ነው፣ ጠላውን የሚያዘጋጀው እሱ ነው ሲባል ምን ይላሉ ሰዎች? የተለየ ነገር ምን አጋጥሞ ያውቃል? ቤት ለቤት የምትሰራበት ሰዓት ላይ?
አንዳንዴ የማያምኑኝ ሰዎች አሉ። ስልህ የሚጠራጠሩኝ አሉ፣ ያበላሽብኝን እያሉ የሚጠራጠሩ ሰዎች አሉ። አንዳንዴ ደግሞ በቃ በጣም ደስ ብሎ የሚያሰሩ ያለው ደስ እያላቸው በጣም ደስተኛ ሆነው ማለት ነው። እና በጣም ከባድ ነው ብቻ።
እዛ ዘመዶች እንደዚህ አይነት ሰዎች ምናምን ምን ወንድን በወንድ መጠጣት፣ ወንድ የጠመቀውን ጠላ ወይም ያዘጋጀውን ጠጅ መጠጣት ሰዎች እንዴት ነው የሚቀበሉት?
ሲጠጡትማ ደስ እያላቸው የሚጠጡት እኮ።
አዎ፣ አይ የመጀመሪያ ላይ ለመጠጣት አይፈሩም ወይም ደግሞ አያመነቱም? ምክንያቱም ወንድ ብዙ ጊዜ ጠላና ጠጅ ሲያዘጋጅ አይታወቅም አይደል? ከእንደዚህ ጋር ገጥሞህ አያውቅም ምንም ነገር? በቃ በ normal ሆኖ ነው የሚጠጡልህ?
አይ በዚህ ምንም የገጠመኝ ነገር የለም። ግን የሆነ ሰዓት ላይ አንዲት ሴት አልጠጣም ያለች አለች፣ ወንድ የጠመቀው በጣም ይከብዳል ምናምን ብላ ማለት ነው። አልጠጣም ያለች ሴት አለች።
ይከብዳል ማለት?
አይ ሀይለኛ ነው፣ ወንዶች የሚሰሩት ነገር በጣም ከባድ ነው ምናምን ብላ።
አልጠጣም አለች።
አልጠጣም አለች።
ከዛ በኋላ ልክ ጥበቃ ትሰራ ነበር አይደል?
አዎ።
ጥበቃ እየሰራህ ነው ይሄንን ደግሞ ቤት ለቤት የምትሰራ የነበረው?
አዎ።
እንዴ ከዛ በኋላ እንዴት ወጣህ ከሱ?
ጥበቃ ከወጣሁ አመቴ ነው።
አሁን አመትህ?
አሁን አመት ሆነ የጥበቃ ከተውኩኝ አመቴ ነው። እንዳልኩህ የ80,000 ብር ሰራሁ አልኩህ አይደለ? ከዛ በኋላ ስራው እየተስፋፋ እየተስፋፋ መጣ ማለት ነው። እየተስፋፋ ሲመጣ አሁንም ጥበቃውን አላቆምኩትም። ስልህ ያው ብር ስለሚያስፈልገኝ ማስፋት ስለምፈልግ እያሰፋሁ እያሰፋሁ ጥበቃዬን እየሰራሁ እያሰፋሁ ጥበቃውን ብቻ በጣም ከባድ ነው። ስልህ ጥበቃው ሌሊት ነው የምሰራው። ቀን ቀን ይሄንን እሰራለሁ።
እንቅልፍ ብዙም አልተኛም። እና አንዳንዴ ባህሪዬ ይቀያየር ነበር በሰአቱ እንቅልፍ በጣም ስለማልተኛ ማለት ነው። ይሄንም እየሰራሁ ጥበቃ እየሰራሁ ደግሞ ቦሌ ደግሞ ሸፍ ጀመርኩኝ።
በተማርክበት?
በተማርኩበት። ይሄን ሶስቱን ስታገል ስታገል አንዴ ደህና ስራ መጣልኝ በቃ አቆምኩት።
የስንት ብር ስራ መጣልህ?
የ200,000 ብር።
አፈስካ?
አዎ ስልህ 200,000 ብር አንድ ሰው ሲያዘኝ ነው እዛ ተከታትሎ የ100,000 ብር የ80,000 ብር እያለ ብቻ ብዙ ስራ ሰራሁ። ከዛ በቃ ወጣሁ ጥበቃ በቃ አልኩኝ ሰውየውን በቃ አልኩት ተሰናበተኝ።
አዎ እንዴት ነበር ያቺ እንግዲህ አንተ ኑሮ ለማሸነፍ ከአንድም ሶስት ስራ እየሰራህ ነበረ። ጥበቃ ትጠብቃለህ፣ ቤት ለቤት ሄደህ ትሰራለህ፣ ከዛ በኋላ ደግሞ ሼፍነቱን ትሰራለህ። ይሄ ሁሉ የምትሰራው ያው እዚህ ጋር ያለው ገንዘብ ስለማይበቃ ሶስት ነገሮችን ለማጣመር ነው አይደል? ከዛ ልክ የ200,000 ብሯ ስራ የመጣች ቀን ምን አይነት ነበር አንተ ስሜት?
ያው እግዚአብሔርን ነው ያመሰገንኩት በሰአቱ 200,000 ብር ሲመጣ በጣም ቸግሮኝ ነበር። እህቴ ወንድሜም ልብስ ይፈልጋሉ። ከዚያ ያሉ ልብስ ለብሰው ሲያዩ ልጆች ጫማ ለብሰው ሲያዩ በቃ ልብስ ግዛልን ጫማ ግዛልን ማለት ጀመሩ ማለት ነው። እና በሰአቱ በጣም ችግር ላይ ነኝ እኔ ቤቴን እንትን ማለት ነው ሚስትም አግብቻለሁ።
ሚስትም አግብተህ ነበር?
አዎ ቤቴን እንዳይጎልብኝ ነው እንጂ አሁን የነሱን እንትን አይደለም የምጠብቀው የዛን ጊዜ ገንዘቡ ብዙም ስለሌለ ማለት ነው። ያን ሳገኝ 200,000 ብር ሳገኝ በጣም እምባዬ ሁሉ ነው የመጣብኝ አልቅሻለሁ። ደስ ነው ያለኝ በጣም እግዚአብሔርን አመሰገንኩ በጣም ተደሰትኩ። እዛው ስራውን አቆምኩት ሙሉ ግቢ ተከራየሁ።
በቃ ግቢ ተከራይ ወዲያው ወሰንክ?
አዎ ወዲያው ወሰንኩ። ሙሉ ግቢ ተከራየሁ ምክንያቱም በጣም እህቴና ወንድሜ ተሳቀው ነበር በጣም ተሰቃይቼ ነበር በቤት ኪራይ። አንድ ግቢ ላይ 2 ወር የማልቀመጥበት ሰዓት ነው። አንድ ግቢ ላይ ሄደህ ደግሞ አንድ ወር የማትቀመጥበት ሰዓት ነው። እና የዛን ጊዜ ሙሉ ግቢዬን ተከራየሁ። አሁን 10 ተከራይ አለኝ እኔ አከራይቼ የማኖራቸው።
Okay ግቢውን ተከራይተህ?
አዎ ሙሉውን ግቢ ተከራየሁ 10 ተከራይ አከራየሁ መልሼ። እኔ ትልቁን ቤት ያዝኩኝ እዛ ለጠላ ለጠኝ የሚሆን ደግሞ ትልቅ ቤት አለ እሱን ያዝኩ። ሌላውን አከራየሁት።
አሁን አከራይ ነህ?
እግዚአብሔር ይመስገን አከራይ ነኝ። አዎ።
10 ተከራዮችን አሉ በአንተ ስር?
አዎ በእኔ ስር 10 ተከራይ አሉ።
ከዛስ እንዴት ሆነ? አሁን ለምሳሌ 200,000 ብር ይዘህ ምናልባት ከዚህ በፊት ያስቀመጥከው የሆነ ብር ቢኖር ቤት ኪራዩ ይመስለኛል ስገምት አንተ አሁን ኮተቤ አካባቢ ነው አይደል ያለው?
አዎ ኮተቤ።
ያው የዛን ዋጋውን በትክክል ባልገምት ግን በ10 ሺዎች ይመስለኛል አይደል? የግቢው ኪራዩ ሊሆን የሚችለው።
45,000 ብር ነው የተከራየሁት።
45,000 ብር 200,000 ብር ስራ ሰርተህ 45,000 ብር የቤት ኪራይ ስትከራይ ምናልባት የወርም የሶስት ወርም ልትከፍል ትችላለህ። የወርም ልትከፍል ትችላለህ። አልፈራህም ስራ ባይኖርስ?
የሚገርም ያንን 200,000 ብር ሰርቼም ከእጄ ላይ የነበረው ወደ 60,000 ብር ነው። ሌላውን ብር እቃ ላይ አውዬው ማር ገዛሁበት እቃ ገዛሁበት ብቻ ለኔ የሚያስፈልገኝ ነገር አድርጌበታለሁ። እና ማርም ይዞብኛል ጠጅም ብዙ ብር ይዞብኛል በሰአቱ ከዛ ወደ 80,000 ብር 100,000 ብር ምናምን ብቻ ያለኝ። ሙሉውን ብር ደግሞ አላወጣውም ሙሉውን ብር ካወጣሁ ደግሞ ቤተሰብ ጋር ዘይት ያስፈልጋል ምን ያስፈልጋል ብር ያስፈልጋል።
አጠቃላይ መጀመሪያ ካስቀመጥከው
እዛ ጥበቃ የምሰራበት የነበረው ሰውዬ ደወልኩለት። ደውዬ 50,000 ብር ጎሎኛል አልኩት። ምንም ወደኋላ አላለም ሰጠኝ።
አበደረህ?
ብድር አይደለም ሰጠኝ በጣም ነው የሚኮራብኝ በጣም።
50,000 ብር ሰጠህ?
ሰጠኝ አዎ 50,000 ብር ላከልኝ ወዲያው። ከዛ ከፈልኩ የቤት ኪራዬን። መልሼ ያው የሁለት ወር ከፈልኩኝ ዙሬ ወዲያው ተከራይቶ የሁለት ወሩን ገቢ አደረኩት ወደ እኔ ማለት ነው። ይሄ ነው በቃ ስራው ይሄን ይመስላል።
አይ ደስ ይላል። ያው ከቤት መጀመሪያ ከተከራይነት ለዛውም ደግሞ በጣም የምቹ ያልሆነ ተከራይነት በአንዴ ደግሞ ነገሮች ምናልባት ስለ ሰዎች አንዳንዴ አየህ በአንድ ቀን አንድ ቀን ቀን እንደሚለውጥ ህይወት እንደሚለውጥ ያንተ የዚህ የገዳሙ አጋጣሚ የአርሴማ አጋጣሚ እና የዚህ አጋጣሚ ምስክር ነው። እና በጣም ላንተ ህይወትን የቀየሩ የምትላቸው ሌሎች ቀኖች እስቲ ንገረኝ። በጣም ህይወቴን ቀይሮታል ያቺ ቀን የኔን ህይወት ቀይራታለች የምትላቸው ቀኖች።
የኔን ህይወት የቀየረው ነገር ለአባቴ የማደርገው ነገር ነው። ስልህ አንዴ አባቴ ነሀሴ ላይ ደወለልኝና ክፍለ ሀገር ላይ እህል ያቋርጣል መሃል ላይ ክረምት ላይ ምናምን እህል ያቋርጣቸዋል። ልጄ 5,000 ብር አበድረኝ አለኝ። በዛ ሰዓት ላይ ጥበቃም እየሰራሁ ጠላውም እሰራለሁ እና ብር እጄ ላይ የለም። በቃ ጆሮ ላይ ዝግት አደረኩበትና በቃ 3 ቀን ሳለቅስ ዋልኩ ሳለቅስ አደርኩ ሳለቅስ ዋልኩ ሳለቅስ በቃ አባቴ መከፋት በጣም በጣም ጎዳኝ ማለት ነው። ያቺ ቀን አልፋ ግን አሁን እዚህ ደረጃ ስደርስ ግን አሁን ግን አባቴ አንዲት ነገር እንዲከፋ አልፈልግም አንድ ነገርም ደግሞ አዝኖ እንዲሄድ አልፈልግም። ባለኝ ነገር አባቴን ማስደሰት ነው የምፈልገው።
አሁን የእሱ ጸሎት የሚያኖረኝ የእሱ ጸሎት ነው። ትልቁ አሁን ይህን ስራም እየተስፋፋ ሊሄድም የእሱ ጸሎት ነው። መጽሐፍ ቅዱስ እናት አባትን አክብር፣ እናት አባትን አግዛ የሚለው እነሱን ካገዝክ ደግሞ ዋጋን ታገኛለህ ይላል። እና በአባቴ ጸሎት ነው ትልቁ እየኖርኩ ያለሁት።
ያቺ የጠየቁህ 4,000 ብር ለእሳቸው ባለመስጠትህ የዛን ሰዓት በጣም ተሰምቶ ነበር።
በጣም ተሰማኝ።
ከዛ በኋላ ነው እንዳይጎድል የፈለግከው።
ከዛ በኋላ እንዳይጎድል አደረኩት። ትልቅ በረከት ያገኘሁት ደግሞ ያው እዛ ገዳም ላይ በሬ ግዛልኝ አለኝ። እሽታዬ ማለት ነው። ብር የለኝም አላልኩትም፣ እሺ ነው ያልኩት። ብር የለኝም ብለው ኑሮ ብቻ እኔ አላውቅም፣ ግን ሙሉ እምነት ኖሮኝ እሺ ነው ያልኩት። በቃ እግዚአብሔር ያደርግልኛል ብዬ አመንኩ፣ እሺ አልኩት። እግዚአብሔርም አላሳፈረኝም፣ አደረገልኝ እግዚአብሔር።
ስለዚህ አሁን እስቲ ንገረኝ፣ ስትነሳ ስንት ብር ነበር ካፒታል? ልክ ያቺን ግቢ ስትከራይ?
የትኛው ግቢ? አሁን ሙሉን ግቢ? በቃ ምንም ማር 1 ኩንታል ማር አለኝ። ገሾ የ3 ሺህ ብር ገሾ አለ። እህል ደግሞ 100 ኪሎ እህል አለኝ። በቃ ይሄ ነው ያለኝ።
በገንዘብ ስንመታች ስንት ይሆናሉ በወቅቱ?
በገንዘብ 1 ኩንታል ማር ወደ 60,000 ብር ነው። እዛ እህሉ ደግሞ ወደ 10,000 ብር።
73,000 ብር። የቤት የከፈልከው አለ። አሁን የስንት ብር ካፒታል አለ?
አላውቅም። ያው አካውንቴ ላይ ገንዘብ አላስቀምጥም። ገንዘብ በምን ታምር አካውንቴ ላይ ማስቀመጥ አልፈልግም።
እሺ፣ ምን ምን ትሰራለህ?
አሁን ባልትና አለኝ።
ባልትና አለ።
ጠላ እሰራለሁ።
ጠላ አሁን ከፍተሃል? መጠጥ ቤት መጠጫ አይደል?
አዎ፣ ከፍቻለሁ።
ስንት ቦታ ከፈትክ?
አሁን ሶስት ቦታ ነው ያለ አጠቃላይ።
ሶስት ቦታ። አሁን ሶስት ቦታ ጠላ መጠጫ፣ በአንድ አመት ውስጥ ሶስት ቦታ ጠላ መጠጫ እንደ ሬስቶራንት ከፍተሃል። ባልትና አለ።
አለኝ። አዎ።
ቀጥላ።
ማር አለ።
ማር ብቻውን ትሰራለህ?
አዎ፣ ቅቤ አለ።
ቅቤ ብቻውን ትሰራለህ?
አዎ። በቃ ይሄ
አሁን ደግሞ ሰምቻለሁ ከሆነ ጋር አሁን ደግሞ ምግብ አገልግሎት ልትጀምር ነው።
አዎ፣ ልጀምር ነው አገልግሎት። አዎ።
በቃ ጨርሰሃል? እሱ ነው።
እሱ በቃ እቃው በጣም ከባድ ብዙ ብር ነው የሚፈጀው። እሱንም አጠናቅቄያለሁ።
ጨርሰሃል?
አዎ፣ እቃው በጣም ከባድ ነበር። ያው እግዚአብሔር ይመስገን።
በአንድ አመት ውስጥ ማለት ሰዎች ይላሉ አይደል? እንዴት ነው አሁን ይሄን ለማስረዳት ራሱ አንዳንዴ በ process ወይም ደግሞ በጊዜ ድግግሞሽ ባለህበት ነገር ላይ ስትቆይ፣ በያዝከው ሙያ ላይ በጊዜ ድግግሞሽ በቆየህ ቁጥር የምታገኘውን ገንዘብ አስቀምጠህ ወይም ደግሞ የሆነ ተቀማጭ አድርገህ የሆነ ሰዓት ከፍ ያለ ነገር ልትከፍት ትችላለህ። አንዳንዴ ደግሞ የምትሰራው ስራ በተለይ የቢዝነስ ስራ ደግሞ ሲሆን ስራው በጣም መቼ እንደሚያተርፍ ስለማታውቀው በአጭር ጊዜ ውስጥ በጣም ትርፋማ ሆኖ ራስህን ደግሞ ያንቀሳቅሳል። እና አሁን አንተ እየነገርከኝ ያለኸው የብዙ መቶ ሺዎች ስራ ነው አይደል?
አዎ።
በአንድ አመት ውስጥ።
አዎ።
እንዴት ነው ይሄ የሆነው?
እንግዲህ ያው እግዚአብሔር ነው ሰጪው፣ ሁሉም ነገር የሚያደርገው እግዚአብሔር ነው። ስለ እኔ ኃጢአተኛ ነኝ፣ ደካማ ሰው ነኝ አውቃለሁ። ግን እግዚአብሔር አምላክ አንዳንዴ ቤተሰብ ስናከብር፣ ለቤተሰብ ስንታዘዝ እግዚአብሔር ደግሞ ለእኛ ደግሞ ምንለምነው ያደርግልናል። ምክንያቱም አሁን አባትህ ወይም እናትህ ወይ ወንድምህ እህትህ አግዘን እርዳን እያሉህ እያለህ የለኝም ብትል እግዚአብሔርን ደግሞ እባክህ አምላክ ስጠኝ ብትለው ሊሰጥህ አይችልም ብዬ ነው የማስበው። ስጡ እሰጣችኋለሁ ያለ እሱ ስጡ ይሰጣችኋል ስላለ ስትሰጥ ይሰጥሃል። ቤተሰብ ብቻ አይደለም፣ ግዴታ የስጋ ቤተሰብ አይደለም፣ መንፈሳዊ ቤተሰብ አለ። እንደዛ እንደዛ ነገሮች ደግሞ መስጠት አለብን፣ ወደኋላ ማለት የለብንም። ሲቀጥል በገንዘብ ደግሞ አለመመካት። ይሄ ነው ትልቁ ነገር።
ቅድም ነግረኸኛል፣ ያልሄድኩበት ገዳም የለም፣ ያልሄድኩበት የሃይማኖት ስፍራ የለም ብለኸኛል። እና እነዛ ቦታዎች ላይ መሄድህ ህይወት ላይ የጨመረልህ ነገር እንዳለ ይሰማል?
በጣም ትልቁ የተሰጠኝ እኮ እዛ ነው። እኔ እሄዳለሁ ግን እግዚአብሔር በሚያውቀው ደግሞ በረከት አስይዞ ይሰደኛል። እኔ አላውቀውም በሰአቱ የማመጣውን በረከት። እሄዳለሁ ቦታውን በረገጥኩት ግን በረከት ይዤ ነው የምመጣው። ሰሚነሽ 2013 ላይ ሄጄ መጀመሪያ ሰሚነሽ ስረግጣት አባቴ የሰጠኝ መሬት አለ፣ የራሴ ድርሻዬ ማለት ነው። ሙሉን የሰጠኋት በቃ።
እዛ ደብረ ብርሃን አልፎ እዛ ነው ሀገርህ?
እኔ ጎንደር ነኝ።
ጎንደር ነህ።
ሙሉ መሬት ሰጠኋት ለአንድያ በቃ ዞሬ መሬቷን ላልጠይቅ ምን ላል ሰጠኋት በቃ።
እንዴት?
በቃ አንቺ ህይወቴን አስተካክይልኝ። የመሬት ለእሷ ምንም አይደለም።
መሬቱ የት ነው ያለው?
ጎንደር ነው ያለው፣ እየታረሰ ነው አሁን ብር ገቢ የሚሆንላት ለእሷ።
እኮ አዎ፣ ሰሚነሽ እዚህ ደብረ ብርሃን።
አዎ፣ ደብረ ብርሃን ነች ሰሚነሽ። ህይወቴን አስተካክይልኝ፣ ቤተሰቦቼን ሰላም አድርጊልኝ፣ ያሰብኩትን ውስጤ የሚያስበውን ነገር የሚጠቅመኝን ነገር አድርጊልኝ።
መሬት ሰጥቼሻለሁ እያሳረስኩ አመጣለሁ በየአመቱ አልኩኝ በቃ ሰጠኋት። ከዛ በኋላ በቃ ሱባኤ ገባሁ። ከዛ በኋላ በቃ ሁሉ ነገር
ስንት ቀን ቆየ ሱባኤ?
7 ቀን።
7 ቀን ቆየ። ከዛ በኋላ ያን ስለት ተሳልክ፣ ያን ስለት መሬትህን ሰጠህ።
አዎ ወዲያው አልሆነልኝም። ወዲያው 2 አመት ሞላኝ። 2015 ላይም ሄድኩኝ። 2015 ላይ ሄጄ መምህር ኃይለማርያም የሚባለው አስተዳደሩ አንተ መሬትን ሰጥተሃታል አይደለ ጠይቃት አሉኝ። በጣም መቼም የማልረሳው ጠይቃት እሷ ታደርግልሃለች እኮ ጠይቃት አሉኝ። ያው ገባሁኝ ደግሞ ድጋሜ 3 ቀን ገባሁ ጠየቅኩ። ወጣሁ መጣሁ አሁንም ምንም ነገር የለም። ድጋሚ ወዲያው እንዳልኩህ ጅሮም ሄድኩኝ ቤተሰብን ይዤ ከዛ በኋላ እዛም በቃ ሁሉ ነገር ተስተካከለ። እና በጣም ገዳሞችን በረገጥክ ቁጥር ከተቀደሰ ቦታ ላይ በቆምክ ቁጥር አንተ የማታውቀው እግዚአብሔር የሚያውቀው በረከት ይዘህ ትሄዳለህ።
አዎ፣ ያው በአማኞች እኮ ይሄን በዚህ እምነት ባለን ሰዎች ያው የሚታመነው ገድላቶቹ ላይም አይደለ የረገጠ የሚል እኮ የራሱ ቃል ኪዳኖች አሏቸው።
አዎ።
እና ስለዚህ እነዛ ነገሮች በራሱ ላንተ ህይወት ላይ ትልቅ ነገር አድርገውልሃል ማለት ነው።
በጣም በቃ ሙሉ ሙሉ ህይወቴ በቃ በእነሱ ነው ያለው በቃ።
በህይወትህ በጣም ከባዱ አጋጣሚ የቱ ነበር? በጣም ተስፋ የቆረጥክበት ጨለማ የሆነብህ አጋጣሚ እስቲ ንገረኝ። ምን ሰዓት ነበር?
በጣም ጨለማ የሆነብኝ አጋጣሚ ማዘር እንደሞተች ፋዘር ህፃኖች ታመውበት ሀኪም ለሀኪም ሲንከራተት በቃ በጣም ጨለማ ነበር የዛን ሰዓት ለኔ። ስልህ እኔ በረሃ ለበረሃ ነው የምንከራተተው። እንደፈለኩ አልለብስም። ምንም ላገኝ እንደምንም ቋጥሬ ነው ቤት ፋዘር ጋር የማመጣው ብሩን። ያም ሆኖ እንኳን አይበቃውም። የማመጣው ገንዘብ እንኳን በቂ አይደለም። አንተ በ15 ቀን በ10 ቀን ነው ሀኪም ቤት የምመላለሰው። በጣም ስቃይ ነበር፣ በጣም ከባድ ነበር። ያኔ በጣም ለኔ በጣም ከባድ ነበር።
ወደ ሁመራ የሄድክበት አጋጣሚ እንዴት ነበር? ለምን ስራ ነበር የሄድከው?
ችግር።
ለምን ስራ ነበር የሄድከው?
ያው የቀን ስራና እርሻ 4-1 የሚባል አለ ተቀጥሬ አርስ ነበር።
ሁመራ?
አዎ። በጣም ከባድ እባብ አለ፣ ግንጦ አለ፣ ዘንዶ አዞ አለ፣ በጣም ከባድ ነበር። ተኝቼ እንደዚህ እባቡ ተጠቅልሎ አገኘዋለሁ።
ያውቃል? እንደሱ ሄዶ አድርጎብህ ያውቃል?
ኧረ በስመአብ ይሄማ ምን ኖርማል አይደለ እንዴ? እያረስኩኝ በባዶ እግሬ ነው የማርሰው ጠቅጥቄ እሄዳለሁ።
የምርህን ነው?
እግዚአብሔርን ግን አንድ ቀን ኪዳነ ምህረትን እኛ ገዳም አለች ኪዳነ ምህረት ደውቃ ኪዳነ ትባላለች።
ሁመራ?
አይ።
ጎንደር?
ዳባት። ደቋ ኪዳነ ትባላለች። በዛ በእኛ ወደዛ ወደ በረሃው ስንሄድ አልፈናት እንሄድና ሳልፍ ሁሌም ስሄድ ተቀብቼ ነው አፈሯን እምነቷን ተቀብቼ ነው የማልፈው ምንም ነክቶኝ አያውቅም።
ሆኖ አታውቅም።
ግንጡን እረግጠዋለሁ፣ እባቡን እረግጠዋለሁ። ባህር እንኳን ገብቼ ስዋኝ እንኳን ዘንዶ ጎን በጎን ይሄዳል በቃ አይነካኝም።
ኧረ ተው።
እግዚአብሔር ስልህ እኔ እንጃ እኔ አላውቅም ቃላት የለኝም ብቻ እኔ አላውቅም።
እስቲ ንገረኝ ለምሳሌ አሁን ሁመራ ከደረስክ አንተ ሁመራ ከደረስክ አሁን ብዙ ሰዎች በሁመራ ከደረሱ ይወጣሉ ከሀገር አይደለ? ከጎንደር ከዛ በኋላ ሁመራ ከዛ ብለህ ያው በባህር መውጣት የሚቻልባቸው ቦታ ሁመራ ነው ብዙ ሰዎች የሚሄዱበት እና ለመሄድ አላሰብክም ወይ ወደ ውጪ ለመውጣትስ?
ቅድም እኮ ሽንኩርት በላ ያልኩህ ምክንያት እሱ ነው አንደኛው።
አዎ እኮ እሱ ገላባት።
ገላባት ይባላል። መተማ ይባላል መተማ ገባነ። ከዛ መተማ የያዝናትን ብር ጨረስን። ገባን በጣም የኛ ጠረፍ አይደለ? የኛ መከላከያ አለ በዚህኛው በኩል ማዶን ደግሞ የነሱ አለ። ጫካ ሮጠህ ነው የምታመልጠው እየተተኮሰብህ ታመልጣለህ። አምልጠን ገባን። ገባን እዛ ውስጥ ገብተን በቃ ገንዘብ የለንም የሚወስደን አጣን። እኛ ጠለባ የሚባል አለ ጠልበው ይወስዳሉ ሱዳኖች። እንደዛ ነው በመሬት።
እሱን ነው የምልህ። እኔ መጽሐፍቶች ላይ ሳነብ እንዴት አነበብኩ መሰለህ? አሁን አንተ ገላባት ያልካት ቦታ ላይ ሀበሾች እንደ ድሮ ዘመን በባሪያ ንግድ ተሸጠው አራሽ ይሆኑ ነበር እና መጽሐፍቶች ላይ ስላነበብኳቸው እሱ እንድትነግረኝ ፈልጌ ነው።
አዎ እንደሱ የሚወስድን አጣን ጠለባ ማለት ነው። እሱ ደግሞ ተደብቆ ነው የሚወስድህ ዝም ብሎ እየታየ ምናምን ይጠብቃሉ የኞቹ። አጣን 3 ቀን። ሽንኩርት ሱዳን በቃ እንደፈለክ ነው። ኩንታሉን እየቀደድን 3 ቀን ሽንኩርት በላን። ሱስ እስከሚይዘኝ ድረስ አስበው።
ሱስ?
አዎ በቃ አዲስ አበባ መጥቼ እንኳን በላሁ። እግዚአብሔርን።
በማይሳቅ ነገር አታስቀኝ።
አይ ከምሬ እኮ ነው ቀልድ አይደለም።
ሱስ ያዘህ 3 ቀን በልተህ?
አዎ በ3 ቀን ሱስ ያዘኝ በቃ። ታውቃለህ 3 ቀን ቁርስ ምሳ እራት ነው የምንበላው 3 ቀን አስበው እንግዲህ። ከዛ 3 ቀን እዛ ቆየን ወጣን ተመልሰን።
የአለምነውን መሃል መሃል ላይ ከሚናገሩት ነገሮች ጋር በጠላና በጠጅ ካላወራረድነው በጣም ቆንጆ ነው taste ኡ።
አዎ እንግዲህ።
እርግጠኛ ነኝ ከኋላም ያው ይመሰክራሉ። በጣም ቆንጆ taste ነው ያለው።
አዎ ስንት ዋጋ ተከፍሎበታል ይሄን taste ለማምጣት።
ተከፍሎበታል። አዎ በደንብ ይሄኛውን እናወራዋለን። እንምጣና ወደ ሁመራ። ከዛ በኋላ ስንት ቀን ቆየህ እዛ?
3 ቀን ቆየን። ከዛ ወጥተን የ3 ቀን መንገድ ተጓዝን ወደ አብራጅራ የሚባል ቦታ። አሁንም ያን ሽንኩርት ይዘን በሻንጣ ደግሞ እየበላን ሄድን። መንገድ ላይ እንጀራ ስናገኝ እየለመንን እንበላለን። ሳናገኝ ደግሞ ሽንኩርታችን እየበላን ውሃው ነው ደግሞ ከባድ እዛ የሚገርምህ።
ውሃ።
ውሃ የመኪና የሚጠቀጥቀው አለ አይደል የሆነ ድፍርስ ያለ ከላዩ ላይ አረንጓዴ የሰራ።
አዎ አልጌ ማለት ነው።
በቃ እሱን ነው የምንጠጣው። ምንም አንሆንም። እግዚአብሔር ያለ እዛ እኮ ነው በትክክለኛው። ምንም አንሆንም እሱን ጠጥተነው በቃ አያመንም። ከዚህ እንኳን ቧንቧ ጠጥተን እየታመምን ማለት ነው። ያን እየጠጣን 3 ቀን ደግሞ መንገድ ፈጀብን። በሶስተኛው ቀን መንገድ ላይ ነው የወደቅኩ አልቻልኩም ታመምኩኝ። ወባ ጣለችኝ ማለት ነው። ታመምኩኝ እንደምንም በመኪና ለምነው ወሰዱኝ። ግራርዋ የሚባል ቦታ አለ ከዛ አሳረፉኝ። አሳደሩኝ ሀኪም ቤት አሳከሙኝ ምናምን። ከዛ በኋላ በቃ በረሃ አስጠላኝ በቃ ስደት አስጠላኝ ከዛ በኋላ።
ተመለስክ። እንዴት ተመለስክ?
ከዛ አዲስ አበባ የመጣሁት በዛ ሰዓት ነው። የአጎቴ ልጅ ነበረች እዚህ አዲስ አበባ። ደወልኩላት እባክሽን ውሰጂኝ ስላት አመጣችኝ ወደዚህ።
በምን በመኪና?
በመኪና ነው የመጣሁት።
ከዛ በኋላ መጣ። ስደት ልትሄድ ነበረ። ስደትን ያሰበ ሰው እዚህ ምንም የለህም። እንደመጣህ ምን አይነት ስሜቶች ነበሩ? ምን አይነት ቦታ ላይ ነበርክ?
ከባድ ስሜት በጣም ከባድ በጣም ከባድ የሚባል ደግሞ አዲስ አበባ ነው።
የሽንኩርቱም ነገር አለ ደግሞ።
አዎ ሽንኩርቱ ያምረኛል። ማንም አይሰጠኝም አዲስ አበባ። እህቴ እንደተቀበለችኝ እንደውም ሽንኩርት አምጪልኝ እያልኩኝ እቆረጥም ነበር።
የምርህን ነው?
አሁን የቃሪያ ሱስ ይይዛል አይደለ?
ይባላል። አዎ okay። አዎ አዎ።
አሁን ድረስ እኮ እበላለሁ እኮ ሽንኩርት አሁን። በምን አሁን ሱፍ አቤት አሰራለሁ። ሱፉን አሰርቼ በደንብ ሽንኩርት በጣም አብዝቼ ማለት ነው ሽንኩርት መብላት ነው የምፈልገው እኔ። ያው ሽንኩርት ብቻ በላ እንዳልባል እዛ በደንብ አበዛና እንትን አድርጌ እበላለሁ።
ስለዚህ አንተ ሽንኩርት በሱፍ ነው የምትበላው።
አዎ እና አሁን ጥብስ ደግሞ ጥብስ ጥብስ አድርጌ ደግሞ ምንም እሳት ሳይነካው ሽንኩርት ጥሬውን ሽንኩርት አድርጌ እበላለሁ። እንደ ጥብሱ ጎረድ ጎረድ አድርጌ ማለት ነው። እና በጣም ይጣፍጣል እኮ።
እኔ አሁን ያልበሰለ ሽንኩርት ማየት እራሱ አልወድም። እሺ መጣ። ከዛ በኋላ እንደመጣ የት ነው የሄድከው?
እህቴ ነው የተቀበለችኝ። ሰሚት ነው የተቀበለችኝ። ምን አመጣሽልኝ መሰለህ እንደመጣሁ ጥብስ ነበር ጠብሳ ያመጣችልኝ። ይሄ ጥብስ ቅጠል አለ አይደለ?
አዎ።
እኔ ምግብ ነው የመሰለኝ አላወቅኩትም። ክፍለ ሀገር ስለሌለ ማለት ነው። አዎ።
የጥብስ ቅጠሉ።
በጣም ብዙ ነው ያመጣሽው ድብን አድርጌ በላሁት።
የጥብስ ቅጠሉ።
አዎ ከነ እንጨቱ ከነምኑ ቁርጥምጥምጥም አድርጌ በላሁት ማለት ነው። ታመምኩ ከዛ 3 ቀን ታመምኩ።
ስንት ነገር ያልታመመ አየኸው።
ታመምኩ በቃ ሆዴን ታመምኩ። ከዛ በቃ ጨነቃት ሲስተር ምንድነው አለችኝ እንደዚህ እንደዚህ በልቻለሁ አልኳት በጣም ሳቀችብኝ ከዛ ምንም አላለችም። 3 ቀን ቆየሁ ከዛ በኋላ ጥበቃ አስገቡኝ።
ይሄ ስንት አመት ታሪክ ነው? የዛሬ ስንት አመት ነው?
ሁለት ሺህ ሰባት
2007። አሁን 2016 ነን። በ9 አመት ውስጥ ከእንደዛ ነገር ተነስተህ አሁን ደግሞ በዚች በ3 አመት ውስጥ ደግሞ በተለይ በአንድ አመት ውስጥ ደግሞ ሶስት ቦታ የጠላም አሁን በነገራችን ላይ በከተማችን እኮ በጣም የጠላና የጠጅ ቤቶች አሁን በደንብ ትላልቅ ሆነው እናንተ ተስፋፍተው በጣም ሰዎች ወጣቶች ጭምር የሚጠቀሟቸው ነገሮች ናቸው። እና ሶስት ጠላ ቤቶችና ጠጅ ከፍተህ ማር አለ በዚህ በኩል፣ ባልትና አለ በዚህ በኩል፣ ከዛ ደግሞ በርበሬና እንትንም ታዘጋጅ ነበር ከአሁን ከባልትናው ጋር የተቀላቀለው ማለት ነው። ከዛ አሁን እንዳልከኝ ደግሞ በቅርቡ ደግሞ ሙሉ ነገር ጨርሰሃል።
አሁን ሙሉ ፓኬጅ ለመስራት ምግብ።
የፓኬጅ ሙሉ ፓኬጅ ደግሞ catering ም ልትሰራ ነው።
አዎ ሱቃው ከባድ ነው በጣም። ትንሽ ይቀራል ግን ዋናው የተባለውን ገዝቻለሁ እግዚአብሔር ይመስገን።
ሁሉም በቃ ወሳኝ ነገሮችን ጨርሰሃል።
አዎ ትላልቅ ነገሮችን።
መሶብ ነው የሚቀር፣ catering ማድረግ ብቻ ነው የሚቀር።
እሱ በጣም ከባድ ነው ቀላል ይመስላል እሱ ተገዝቷል። አሁን በጣም ከባዱ እሱ ምንድነው? ይሄ ብረት ድስቶች አሉ ትላልቆች የውጪዎቹ ብረት ድስቶች በጣም እነሱ ከባድ ናቸው ውድ ናቸው በጣም።
ገዛሃቸው?
አንዷ ብረት ድስት 20,000 ብር ነው የምትሸጠው። አዎ ገዛሁ አዎ። እነዚህ ሳህኖች ደግሞ አሉ አይደለ? የሰርግ ስታዘዝ አሁን ሳህን ይሄዳል አይደለ?
ገባኝ።
እሱ ደግሞ አሁን አንዷ ፍሬ 150 ብር ናት። ያ ማለት ደግሞ እስከ 300 ፍሬ እስከ 400 ፍሬ ያስፈልጋል እና ስትመታው በጣም high ነው የሚመጣው ብሩ።
ፍሬ ያስፈልጋል። አዎ ስትመጣም ደግሞ catering ላይ ትንሽ እቃውን እንትንህን ምርትህን ጥሩ አድርገህ ዋጋውን ደግሞ ቀነስ አድርገህ መምጣት የምትመጣው።
አዎ። አዎ እንደዛ ነው።
ስንት ሰራተኛ አለ አሁን?
አሁን አንድ አራት።
አራት ሰራተኛ ቋሚ አለ።
ቋሚ አዎ።
አራት ሰራተኛ ታስተዳድራለህ በስር?
አዎ እግዚአብሔር ይመስገን።
አግብተሃል ወልደሃል?
አግብቻለሁ። ነፍሰ ጡር ናት ሚስቴ።
አሁን ልትወልድ ነው?
አዎ።
በቃ በአጭር ጊዜ የህይወት ከብዙ ልመናና ከብዙ ውጣ ውረድ በኋላ አጭር ጊዜ የካሰችኝ ሰው ነህ ብለህ ታስባለህ?
በጣም።
እስኪ ንገረኝ። አሁን ለምሳሌ ማር ይዘህ መጥተሃል። ማሩ ንቦቹን ራሱ እያዩዋቸው ነው እና እኔ አሁን ለምሳሌ የማር ፍቅር ብዙ የለኝም፣ ግን ማሩ ሲታይ በጣም ደስ የሚል።
ማርማ መልመድ አለብህ።
እኔ ስታመም ነው የምውጠው፣ እሱም በግድ ነበር የምውጠው።
ማር በጣም ብዙ በሽታዎች ይከላከላል። በተለይ ጧት ጧት ነጭ ሽንኩርት ፍጭት አድርገህ ቀላቅለህ ብትወስድ በቃ 90% 98% ምናምን በሽታ ይከላከላል ይባላል። እና ማር ወሳኝ ነው።
አዎ አይ ከዚህ በኋላማ እጀምራለሁ። ማር አለ እንደሚታየው ደግሞ ጠጁም በጣም የሚያምር ነው። ምናልባት በደንብ ያዩታል ካሜራው ላይ። ላለመቀላቀል ነው ይህን ትንሽ የቀመስኩት። በእርግጥ ያው ሲቀላቀል እንትን እንዳይል።
ሁለቱ እንኳን ቤተሰብ ናቸው።
አንድ ምርት ናቸው። ግን በጣም ጠጁም በጣም የሚያምር ነው። ጠላውም በብዛት አሁንም ቅድምም ስጠጣው አሁንም በጣም የሚያምር ነው። እና አሁን አንተ ለሀገሪቷ ውስጥ ያው ምናልባት አንተ ማህበራዊ ሚዲያ ላይ በደንብ አለህ እኮ አይደል? እንደውም ቅድም እንዳልከኝ ቲክቶክ ሊባል ይችላል ያንተን ህይወት ከቀየርልህ አጋጣሚዎች።
አዎ ህይወቴን የቀየረው እግዚአብሔር ነው። ደግሞ እግዚአብሔር ግን በቲክቶክም ተመስሎ መጣና ቀየረው። ቀመስ እያለ ካሜራማኑ ቀመስ እያለ።
አዎ እስኪያልቅ እየጠበቁ ነው እነሱም እና ስንት እስካሁን ድረስ እንደው በጥቅሉ ገመት ስታደርገው ለስንት ሰዎች ሰርተሃል? ዝም ብለህ እንደው average ስታወጣለት ዝም ብለህ ስትገምተው ስንት ሰዎች አዘዋል?
ሰርግ በጣም ብዙ ነው የሰራሁት።
ሰርግ?
ማህበር ሰርግ ምናምን እንኳን ከ2000 በላይ
ኧረ ዝም በል።
እሰራለሁ። በጣም።
ከ2000 በላይ ሰርግና ማህበር ሰርተሃል?
ቅበላ ላይ በጣም በጣም ስራ በጣም busy ነበርኩ። በጣም በጣም busy ነበርኩ። እና አላውቀውም ሰው ምን ያክል እንደሆነ።
አሁን ለምሳሌ ሂሳብህን የሚያስተካክልልህ እንደዚህ እንደዚህ ማን ነው?
እስካሁን ማንም የለም። ራሴ ነኝ። ግን ያስፈልገኛል አሁን manage ማድረግ ብዙ አልቻልኩበትም። ስለዚህ የሚወጣው ላይ ያው የማይወጣ ላይ ወጪ የማወጣበት ምክንያት አለና manage የሚያደርግ በጣም ያስፈልገኛል።
እሺ አሁን እኮ የስራህን እንትን ለማወቅ ፈልጌ ነው ታውቃለህ። ማለት አሁን 2000 ሰው በአንድ አመት ውስጥ አይደል? በአንድ አመት ውስጥ በአንድ አመት ውስጥ 2000 ሰው ማለት በየቀኑ ከሶስት ትእዛዝ ሊኖሩ ይችላል ማለት ነው።
አዎ። በቀን 10 እና አስራ እስከ 20 እኮ ሰርቼ አውቃለሁ።
እኮ እስቲ በቀን አሁን ትልቁ ትእዛዝ ስንት?
በቃ በቀን አሁን ትልቁ 22 ምናምን ሰርቻለሁ።
22 ትእዛዝ?
አዎ ምሳ አልበላሁም እራት አልበላሁም ምን አልበላሁም በቃ የወደኩበትም አላወቅኩትም።
አንድ 22 ትእዛዝ በአንድ ቀን ሊመጣ ይችላል።
አዎ ይመጣል። አዎ አሁን ባህል ላይ ምናምን ነው። ተው 2 ቀን 3 ቀን እንቅልፍም የለም ምንም የለም። ስራ ነው። እና እግዚአብሔር ይመስገን።
ብዙዎቻችን በአንድ ቀን እንደዚህ ብዙ ነገር የማድረግ ልምድ ቢኖረን ህይወትን የመቀየር እድላችን በጣም ሰፊ ነበር የሚሆነው። እና እሺ አሁን በጣም ተመልካቾች ምን ያህል ይሄ እዚህ ስራ ውስጥ እንዳለህ እና ምን ያህል ደግሞ ህይወት እንደቀየረው ለማወቅ እንዲችሉም ስለፈለኩ ነው። እና እሺ አሁን ለምሳሌ እኔ ጋር ስትመጣ ስንት ትእዛዞች አሉ? ለምሳሌ አሁን order የተደረጉ ስንት ትእዛዞች አሉ?
አሁን order 10 ምናምን።
10 ምናምን order አለ።
አለኝ።
እና ሰዓት እየተሻማሁብህ ነው።
አሁን ራሱ የመጣው ብዙ customer አስተናግጄ ነው የመጣሁት።
የምር ነው?
ማርያም ማርም ጠጅም ጠላም ብዙ customer አስተናግጄ ነው የመጣሁት።
እዚህ ስትመጣ እረፍት የለም።
እዚህ ስመጣ እረፍት የለም በቃ።
እየተማርክ ነው?
ትምህርትም እየተማርኩ ነው።
ምን እየተማርክ ነው?
ወጌሻ።
እንዴ! አሁን እንዴ ስንደዋወል ሰዓታችንን የቀየርነው አይደለ? የ class አለኝ ስትለኝ ከዛ እና በጣም ያሳቀኝ ምን እንደሆነ ታውቃለህ? ስትደውልልኝ ምንድነው ያልከኝ? እስኪ ተማሪዎችን check ላድርግና class ዛሬ መኖሩን አለመኖሩን አውቄ እንትን ብዬ እነግርሃለሁ ሰአቱን sharp ለማድረግ ስናገር ማለት ብለኸኝ ነበር። እና class የለም ደግሞ ዛሬ ብለኸኝ ነው ወደዚህም የገፋ ነው። ወጌሻነት እየተማርክ ነው?
ወጌሻ እየተማርኩ ነው። Donkey Tube ላይ ማለት ነው።
Okay እንደሱ በለኝ እንደሱ በለኝ። እኔ እኮ ወጌሻ ስትለኝ እኮ
አይ።
የማሸት መስሎኝ።
ኧረ Donkey Tube ላይ ነው።
Okay፣ የእሸቱ መለሰን ትምህርት የምትማረው?
አዎ። በጣም የምወደው ዛሬ የለም።
Class የለም ዛሬ ታዲያ? ይሄ ራሱ አንድ ሚስጥር ነው። Class እንዴት ዛሬ እንዴት
እንትን ነው እንትን እሱ አሜሪካ ሄዷል አሁን። እና እስከሚመለስ ድረስ ደግሞ እኛ የሆነ የተሰጠን የቤት ስራ አለ፣ እሱን ነው የምንሰራው ሰሞኑን።
ምን አሁን ምንድን ነው ትምህርቱ ንገረኝ እስቲ።
አሁን በቃ ስለ ቪዲዮ አቀራረጽ፣ ስለ edit ማድረግ ይሄ ነው በቃ።
Social media ው ላይ ሰፊ ሀሳብ አለ።
Social media ላይ መልካምነት መጠቀም።
እኔ እኮ ወጌሻ ስትለኝ ገብቷል። አሁን የዶንኪ ቲዩብ ገብቶኛል።
ሀገር መጠገን ማለት ነው።
የእሱማ ገብቶኛል። የእሱ ለማለት በእሱ አይደለም እኮ የሳኩት። እኔ መሰለኝ ወጌሻ ቀጥታ ስትለኝ በቃ ስብራት በምን ሰዓቱ ነው እኮ ሰዎችን ደግሞ የሚያሸው ብዬ እኮ ነው።
አንተ የስብራት ነው።
ስለዚህ አሁን በማህበራዊ ሚዲያም የመምጣት ሰፊ ህልም አለ ማለት ነው።
በጣም በጣም ያው ስራዬን አብዛኛውን ይሄን ባህላዊ ነገር ማስተዋወቅ ነው የምፈልገው። አሁን እስኪ እግዚአብሔር ከፈቀደ የኔ አላማ አሁን እዚህ እኛ ሀገር ብቻ መስራት አይደለም። ወደ ውጭ ሀገር አዎ፣ እነሱ የሚደረጉበትን ነገር ከሚስቶች እንዴት መደረግ እንዳለባቸው ምናምን ነው እኔ ነው በቃ እኔ የምጥረው።
ኤክስፖርት ማለት አሁን እሸቱ ቀጥታ እሱ ነው የሚያስተምራችሁ?
አይ እንዴት አድርገን እንጠቀምበት የ social media ነው እንጂ ስለዚህ አይደለም።
እኮ አይ ስለሱ እሸቱ ያስተምራችኋል።
አዎ።
ራሱ ነው የሚያስተምራችሁ።
ራሱ ነው።
በግል አሁን እሸቱን አግኝተው ታውቃለህ? ማለት ያው ወሬዎች ላይ አሁን ለምሳሌ ያንተን ስራ አውቆ
አሁን ወጥተን በቃ ራሳችን አስተዋውቁ ስንባል አራቴ አምስቴ መድረክ ላይ ወጥቼ አስተዋውቂያለሁ።
አለም ነው ጠላ ጠማቂ ነኝ። በቃ የሚያኮራ ነገር።
ያውቁኛል። እዛ ስገባ ገና ጠማቂው መጣ ነው።
ምን አለ እሱ?
ምን ይላል? በቃ ዝም ነው እንጂ አይ በቃ አደነቀ። የራሳችሁ ስራ ያላችሁ ሰዎች በደንብ ትጠቀሙበታላችሁ አለ social media ውን።
አዎ። አንተ እኮ እየተጠቀምክበት ነው፣ ወንድምህንም ማስታወቂያ እየሰራው።
አዎ።
አዎ።
የእኔ ስራ
በተቻለ መጠን ደግሞ አዎ፣ በእንደዚህ ማስታወቂያዎች ላይ ደግሞ በተቻለ መጠን እንተጋገዛለን እኛም እና ማስታወቂያዎችን አንተ በደንብ ደግሞ ጥሩ ጥሩ የሚባሉ ማስታወቂያዎች እንድትሰራ ያለምንም ሌላ ተጨማሪ ነገሮች ደግሞ እኛም እናግዝሃለን በማስታወቂያ ስራዎች ላይ እና በሱ እንደሱ እንተጋገዛለን። ደስ ይላል። አሁን ለተመልካቾች በደንብ ምርትህን ከፈለክ እየያዝክ እያነሳህ እኔ አንስቼ አስተዋውቅልሃለሁ። ከፈለክ የምትሰራቸውን ዘርዝረህ አሁን እኔ እኮ አሁን እዚህ የሚመጡ እንግዶቼን በብዛት የሚመጡ እንግዶቻችንን እስቲ አስተዋውቁ ራሳችሁ የት ነው የምትገኙት የምንለው እና አሁን አለምነውን ለማስተዋወቅ busy ነው እና የእንግዶቻችን ራሱ ሰዓት እንትን እንዳይልባቸው ማስታወቂያ አንተን መስራት ከባድ ሆነ እና ለማንኛውም ነገራቸው የት ነው የምትገኘው? ምን ምንድን ነው የምትሰራው?
እሺ እኔ የምገኘው የምሰራው ስራ ባህላዊ ነገር ነው። ባህላዊ ነገርን የእናቶቻችን ስራ ነው እየሰራ ያለሁት። እናቴ ያወረሰኝ ስራ ማለት ነው። እንግዲህ የምሰራው ስራ ጠጅ ለሰርግ እሰራለሁ፣ ለማህበር እሰራለሁ፣ ለተለያዩ ፕሮግራሞች እሰራለሁ። እንዲሁም ለሆቴል እሰራለሁ። ጠላም እንደዚሁ በርበሬ ባልትና ደግሞ ወደ ውጭ ሀገር ሁሉ እልካለሁ። ዱባይ፣ አሜሪካ የሚወስዱ አሉ፣ ይወስዱልኛል።
ስራ የለም አንተ ጋር? ስራ የለም አንተ ጋር?
እንፈልጋለን።
እሺ፣ ወደ ውጭ ሀገርም ትልካለህ?
አዎ ያው በጣም በተለይ አሁን በርበሬና ሽሮ ነው በጣም ደረጃ
የሚሄደው።
በጣም ደህና ያሰራ የበርበሬና የሽሮ ነው። በተለይ የማዳም ቅመሞች ከልብ ነው የምወዳቸው።
ኢሞ ላይ ነው አንተ ያለኸው?
በጣም ነው የምወዳቸው።
ኢሞ ላይ ብዙ አለ።
አዎ ቲክቶክ ላይ፣ ቴሌግራም ላይ፣ ፌስቡክ ላይ በጣም ነው የሚያዙኝ።
ወደ አረብ ሀገሮች ትልካለህ?
አዎ እዚህ ለእናታቸው ራሱ surprise ያደርገዋሉ። ብታይ አንድ ፈረሱላ በርበሬ ያዘው፣ ሁለት ፈረሱላ ደሴ ሁሉ እልካለሁ።
አየህ
ጎጃም ሁሉ እልካለሁ፣ ወለጋ ሁሉ እልካለሁ። ያዙኛል፣ በታማኝነት ሰርቼ እልክላቸዋለሁ።
አዲስ አሁን ራሱ surprise ስትለኝ አዲስ ነው አይደል? ውጭ ሀገር ያሉ ሰዎች ብዙ ጊዜ የ surprise ኦች ስናይ እኛ የሆነ በኬክ ምናምን ነው። የቤተሰብህን ፓኬጅ ራሱ ይሄ የአስቤዛ ራሱ እንዳንተ በርበሬና ማድረግ ይቻላል እንደሱ።
በጣም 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 ብዙ ብዙ ሰርቻለሁ እንደዚህ።
ሰዎች ብዙ ጊዜ አሁን ስራ ሲሄዱ ወይም ደግሞ ሰው ሲያዙ በጣም ብዙ የሚሰላቹበት መንገድ ምን መሰለህ? የምታዘው ነገርና የሚፈጀው ቀን ነው። ለምሳሌ እኔ አንተ ጋር መጥቼ 20 አሁን እንደ ፕሮግራሜ 40 ሊትርም 60 ሊትርም ልዘዝ ሳዝ በየትኛውም የሙያ መስክ ላይ ሰዎች ብዙ ጊዜ የሚሰላቹት ቶሎ ከማድረስና ከፍጥነት ፍጥነትን ከጥራት ጋርና ከተሰጠው ጊዜ ቀጠሮ ጋር ነው። እና ለምሳሌ አንተ ጠጅ አሁን አንተ ትእዛዝ ቢኖርብህ customer ኦች በስንት ጊዜ ያን አገልግሎት ማግኘት ይችላሉ?
በ3 ቀን።
በ3 ቀን። ትልቁ ስንት ነው?
የፈለጉት 3 ቀን በቃ በቂ ነው።
3 ቀን።
ጠጃውን 1000 ሊትር ታዘኝ በ3 ቀን ማግኘት ትችላለህ።
1000 ሊትር በ3 ቀን?
አዎ ታገኛለህ። ሁሌም ከእኛ ጋር ready ነኝ። ሁሌም አዘጋጅቼ ነው እንዳልኩህ ቅድም ገንዘቤ ላይ አካውንቴ ላይ አላስቀምጥም ያልኩህ ለዚህ ነው።
Ready ነህ።
እቃ ላይ ነው ሙሉ የማውለው።
ዛሬ 200,000 ብር ብሰራ፣ 300,000 ብር ብሰራ ሄጄ ማር ነው የምጭንበት ማስመጣበት፣ እቃ ነው የምገዛበት። አሁን ሶስት ቦታ አለኝ። ሶስቱም ቦታ በሙሉ እቃዬ ነው full ያደረኩበት። በጣም ብዙ እቃ ነው የገዛሁት። በርሜል አሁን በጣም ብዙ የውጭ በርሜሎች በጣም ብዙ ነው የገዛሁት። አላርፍም በቃ ደህና እቃ ሳገኝ እገዛለሁ። እና እንደዛ ነው። እና በ3 ቀን ጠጅ በ3 ቀን እስከ 5 ቀን እስከ 10 ቀን ቢያዙ ያገኛሉ። ጠላ ግን ጠላ ከበድ ይላል፣ 20 ቀን ያስፈልጋል።
ጠላ ቀድሞ ነው ለትላልቅ ፕሮግራሞች።
ጠላ ምክንያቱም
አስቸኳይ የለህም? ለምሳሌ አስቸኳይ ሰው ቢፈልግ እስከ ስንት አለ?
አስቸኳይ አሁን 20 ሊትር፣ 30 ሊትር፣ 40 ሊትር መውሰድ ይችላሉ። ግን ብዛት ግን አሁን ጠላ አያገኙም። ምክንያቱም እኔ ሁሌም ቋሚ ያሉ አሁን እነማን መሰለህ አርቲስቶች በጣም ጠላ።
እስቲ ንገረኛ፣ እነማን አሉ አሁን ደንበኞች?
ማን በለው ነው የሚባለው አንድ አርቲስት አለ።
ማ ሰማኝ በለው?
አዎ፣ ሰው በጣም የጠላ አዎ፣ ቡልቡላ ነው።
ቡልቡላ ነው እሱ ነው የምታደርሰው? አዎ፣ ቤቱን አውቀዋለሁ። እሱ ቡልቡላ ነው
ይሄ ጠላ ደንበኛ ትልቁ ደንበኛ እሱ ነው። እዛ እነ በስንቱ ጋር የሚሰሩ አሉ፣ እኔ ጋር የመጡ የሚጠቀሙ።
እነማን አሉ?
የዚህ በስንቱ ዶክተር ነው የሚሰራው አለ።
Okay፣ በስንቱ ድራማ ላይ crew ዎቹ ይመጣሉ አንተ ጋር?
አዎ ይመጣሉ። አዎ በጣም እነሱ አሁን እንዲቋረጥባቸው አይፈልጉም። እነሱ መጥተው የሉም ማለት አልችልም።
ሁሉም ነው የሚመጡት ብዙዎቹ?
ይመጣሉ።
ድምጽ ባለሙያዎች ምናምን ምናምን አይገርምም?
ይመጣሉ። አዎ።
ጓደኞቼ ናቸው እነሱም እኮ
ይመጣሉ፣ ይጠቀማሉ። ጠጅ በተለይ ጠጅ በጣም ነው የሚወዱት። እና እነሱ customer ሲመጡ የሉም የለም ማለት አልችልም። ስለዚህ ብዛት የሚያዙ ሰው ካለ ቀደም ብሎ ማዘዝ፣ ጠላ order ማስያዝ፣ በተለይ በበዓል ሰዓት ደግሞ በተለይ order ማዘዝ ግድ ነው። እንጂ አሁን ዛሬ ደውለህ ጠላ በተለይ የለም ነው እንጂ አለ አልልም። እና ይሄን ይመስላል። እንግዲህ ቤተሰቦቻችን ደግሞ እንግዲህ አዲስ ስራ ልንጀምር ነው፣ አገልግል ማለት ነው። ዝግጅት ላይ ነኝ አሁን እየጨርሻለሁ በቃ ደህና ደህና ሼፎች እንግዲህ ፈልጌ መጀመር ነው የሚጠበቅብኝ ከእኔ።
ራስህም አለ።
እኔም አለሁ።
ስለዚህ በአገልግልም በ catering ም በቅርቡ ያገኙሃል።
በሚፈልጉት መንገድ እናዘጋጃለን።
አዎ፣ ምናልባት አድራሻህን፣ ስልክ ቁጥርህን፣ የምትገኝበትን ነገር፣ የቲክቶክ account ህን እነሱ መናገር ትችላለህ።
አድራሻዬ አንደኛው ፍላሚንጎ ቂርቆስ ክፍለ ከተማ ጀርባ ይገኛል። ሁለተኛው ደግሞ
ምኑ ጋር? ፍላሚንጎ ምኑ ጋር?
ቂርቆስ ክፍለ ከተማ
Okay፣ ክፍለ ከተማ አስተዳደሩ ማለት ነው። ከሱ ጀርባ።
ከሱ ጀርባ ነው የሚገኘው። ሁለተኛው ደግሞ ኮተቤ መምህራን ኮሌጅ መጨረሻው ላይ አዋሽ ይባላል። ከዛ እንገኛለን።
እነሱ ጋር ማግኘት ይችላሉ።
ከእሱ ጋር ማለት
ስልክ ቁጥርህን?
ስልክ ቁጥሬ 0940 08 73 16።
እሱንም እናስቀምጠዋለን ከስር። ለተለያዩ ዝግጅቶች አሁን ላይ በተለይም ከጠጅ፣ ከጠላ፣ ከማር፣ ከባልትና ውጤቶች በተጨማሪ በ catering ኡም እየመጣ ነው። ደውሉለት። አለም ነው ጠላ ጠማቂው። ስም አሰጣጥህም?
አለም ነው ጠላ ጠማቂው።
አለም ነው።
ቲክቶክ ላይም ዩቲዩብ ላይም ከሁሉም ያለው እንደዛ ነው ያለው።
ዩቲዩብ ላይም በሁሉም አለም ነው ጠላ ጠማቂው በሚል ታገኙታላችሁ። በጣም ምናልባት ወጣቶችን ሁሉንም የማህበረሰብ ክፍል ያስተምራሉ። እንዲሁም ደግሞ ለየት ያለ ደግሞ ህይወታችን ላይ ተስፋ እንዳንቆርጥ፣ የሆነ ቀን ደግሞ ህይወት እንደሚለውጥ ደግሞ አንተ በነገርከን ዛሬ ባካፈልከን ታሪኮች ለማየት ችለናል። በጣም ጥሩ ጊዜ ሰጥቶናል። አለም ነው ጠላ ጠማቂው አክብሮን በርካታ እቃዎቹን እውነት ለመናገር ከጀርባም ያልያዝናቸው እዚህ ጋር ያላመጣናቸው እቃዎችን አክብሮን ከሚመጣበት ከቤቱ ማለት ነው እቃዎችን ይዞ የሚጠቀማቸውን ነገሮች ይዞ መጥቶ በጣም አክብሮን ሸማ ቲቪን አክብሮ መጥቶ ስለሰጠን ቆይታ በጣም እጅግ አድርገን እናመሰግናለን። በሌሎች እንግዶች አለምነውን ደግሞ ከዚህ በኋላ ደግሞ በኢንቨስትመንቱ አድጎ ደግሞ ስናገኘው ደግሞ እሱም መልሰን ይዘን እንመጣለን። እኛ በሌሎች እንግዶች ተመልሰን እንመጣለን። እስከምንመለስ ድረስ ቻናሉን subscribe እያደረጋችሁ ጠብቁን።